ዛሬ የእምነት መንገድን 13ኛውን ክፍል ዛሬ አብረን እናያለን። የእምነት መንገድ ዘጸአት ምዕራፍ 14ን እንመለከታለን። ዘጸአት ምዕራፍ 14 ዋና ሐሳቡ ምንድን ነው? ዘጸአት ምዕራፍ 14 ሁላችን ብዙ ጊዜ የተሰበክነው ቃል ነው። እስራኤል ምን ያለበት ባህር ከፍሎ የተሻገረበት ክፍል ነው። ይሄ ከልጅነታችን ጀምሮ Sunday school ላይ ምን ብለነዋል? ጥግብ አድርገን ተምረነዋል። እና ዘጸአት ምዕራፍ 14 ለኛ አዲስ ምዕራፍ አይደለም። በጣም ታሪኩ በአማኞች ዘንድ የሚታወቅ የጎላ ታሪክ ነው። ምዕራፍ 14 ዛሬ መንፈስ ቅዱስ ያስተማረኝን በልዩ መረዳት ለማቅረብ እሞክራለሁ። ምንድነው ምዕራፍ 14 ዋና ሐሳቡ የሚያስተምረው? የምዕራፍ 14 ዋና ሐሳብ ምንድነው? ጭምቅ አድርገነው በቃ ምዕራፍ 14 ይሄ ነው ብለን ልንል እንችላለን ወይ? ምዕራፍ 14 31 ቁጥሮች አሉ። 31 ቁጥሮችን ይሄ ነው በቃ ምዕራፍ 14 እንችላለን ወይ? አዎ እንችላለን። ስንጨብጠው ወይም ዋና ሐሳቡ በፈተና ውስጥ እግዚአብሔር የሕዝቡ መሪና ጠባቂ መሆኑን አማኞች ሊያውቁ ይገባል የሚል ዋና ሐሳብ ነው ያለው። በፈተና ውስጥ ወይም በፈተና ቀን እግዚአብሔር አምላክ የሕዝቡ ምንድን ነው? ጠባቂ ነው። የሕዝቡ ደግሞ መሪ ነው። ስለዚህ አማኞች ይሄን አውቀው ሊያምኑ ሊደገፉት እግዚአብሔርን ይገባል የሚል ትምህርት ነው የምናወጣው ከምዕራፍ 14። ሃሌሉያ። በፈተና ቀን እግዚአብሔር ምናችን ነው? ጠባቂያችን ነው። በፈተና ቀን እግዚአብሔር ምናችን ነው? መሪያችን ነው። ክብር ለኢየሱስ ይሁን። በችግር ቀን ጥሎ የሚሄድ አምላክ አይደለም። የኛ አምላክ ችግር ተካፋይ ነው። ኢየሱስ ጌታ ነው። የኔ አምላክ እግዚአብሔር የኔን ችግር እያየ ችግሩ ሲያልፍ የሚመጣ አይደለም። በችግር መሃል በእኩለ ሌሊት ይመጣል። ኢየሱስ ጌታ ነው። ተስፋ በተቆረጠ ተስፋ በሌለው ጉዳይ ላይ ከየት መጣ ሳትሉት እግዚአብሔር እምባ ሊያብስ ይመጣል፣ ሊያድን ይመጣል፣ ሊመራ ይመጣል። ክብር ለስሙ ይሁን። እኔ ምስክር ነኝ። በቃ መውጫ በሌለው ጉዳዩ ስንወጠር፣ መልስ በሌለው ጥያቄው ስንገባ፣ መፍትሄ የሌለ ሲመስለን፣ ነገሩ አለቀ ስንል እግዚአብሔር ሰማያትን ዝቅ ያደርገዋል። ሃሌሉያ! ክብር ለስሙ ይሁንለት። Yes፣ በምዕራፍ 14 እስከ 31 ቁጥሮቹ መካከል ዋና ቁልፍ ምንድን ነው? ቁልፍ ቁጥር ወይም የምዕራፉ ቁልፍ ምንድን ነው ብለን ብናስብ ወይም keyword ብንል ቁጥር 13 ነው። እኔ ቁጥር 13ን እንደ keyword ነው እማየው። ምክንያቱም ሙሴ የተናገረው በጣም ደስ የሚል ንግግር ነው። ሙሴ እንደዚህ አለ ህዝቡን፣ አትፍሩ፣ የምታዩቸውን ግብፃውያንን ለዘላለም አታዩቸውም። ዛሬ እግዚአብሔር ለእናንተ የሚያደርገውን ማዳን ምን ትላላችሁ? ታያላችሁ። ምንድነው keyword ስንል keyword ሙሴ የተናገረው ቃል ነው። ምን ይላል ሙሴ? የምታዩቸውን ግብፃውያንን ለዘላለም አታዩቸውም። እግዚአብሔር ስለ እናንተ ምን ያደርጋል? ይዋጋል፣ ማዳኑን ታያላችሁ ብሎ የተናገረው ቃል የመጽሐፉ ወይም የምዕራፉ ቁልፍ ቃል ነው። እግዚአብሔር የኪዳኑን ሕዝብ ከግብፅ አውጥቶ በደመናና በእሳት እየመራ ቀይ ባህር ላይ አደረሳቸው እና እግዚአብሔር መንገድ የጠፋበት ይመስላል። ቀይ ባህር ዝም ብላችሁ የምታልፉበት አይደለም፣ ባህር ነው። ደግሞ የመጡት በምንድን ነው? በመንፈሳዊ መነቃቃት ነው። አንዳንዴ ስትነሱ በመልካም motive ነው የምትነሱ። ጸልያችሁ፣ ጾም ጸሎት ገብታችሁ፣ ሃሌሉያ ብላችሁ፣ ጌታ ተናግሯችሁ ምናምን ትወጣላችሁ። Real የጌታን ድምፅ ነው የሰማችሁ። ነብይ እንኳን አይደለም፣ ራሱ ጌታ ምን አድርጓችኋል? እርግጠኛ እንድትሆኑ አድርጓችኋል። እነዚህ ሰዎች እርግጠኛ ናቸው ጌታ ውጡ እንዳላቸው አይደሉም እንዴ? ጌታ ውጡ ውጡ ብቻ አይደለም፣ እየተዋጋ እግዚአብሔር 10 ምልክት እያደረገ፣ ባለፈው ሳምንት ፓስተር ሶል ነግሮናል። 10ሩም አማልክቶቻቸው ለምን እያለ እየፈረደ በአይናቸው አይተዋል አይተዋል። ስለዚህ ምን አሉ? አሜን ብለው ወጡ። ሲወጡ ምርኮ ማርከው ነው የወጡት። ወርቁን ብሩን ዘርፈው ይዘው በቃ ማርከው ነው የወጡት። ዝማሬ ነበር፣ እልልታ ነበር፣ ሽብሸባ ነበር፣ ሃሌሉያ ነበር፣ እየዘመሩ ነበር። በጣም በታላቅ አይገርምም ይባባላሉ። ያ እኔን የገረፈኝ ያ እንትን እኮ ወርቁን ሰጠኝ ይባባላሉ። አይገርምሽም? እኔም እኮ እመቤቲቱን አምጪ diamond ኡን ስላት diamond ኡን እንዳለ የጌጧን የወርቁን ሰጠችኝ እኮ። መነቃቃት ውስጥ ናቸው። Even ምግብ ብለው እንዳይጠይቁ እግዚአብሔር ሰማያትን ከፍቶ በልተው የማያውቁት መና ያበላቸዋል። ዱባ ወጥ ሲበላ የነበረ ሰው የሰማይ መና ምን አሉ? በሉ ይላል። ተገረሙ። ይህ ምንድን ነው ይላሉ። መና ማለት ይህ ምንድን ነው? ተገርመዋል። እንደ ድንብላል ነው ማርማር ይላል። እና እየበሉት እየተጓዙ ነው። 40 ቀን ተጉዘዋል።
እግዚአብሔር ደግሞ ነው የሚመራቸው። እንደው በስሜት እንኳን አይደለም። እግዚአብሔር ራሱ ወጥቶ የእግዚአብሔር ዳመና የእግዚአብሔር እሳት እየተከተላቸው ይመራቸዋል። ምሪቱ አመጣና ባህር ላይ። አንዳንዴ እንደዚህ ነው የሚሆነው። ፈተናው ይሄ ነው። እግዚአብሔርን እስክትጠራጠሩ ድረስ ይሆናል። እግዚአብሔር መርቶ መንገድ የተሳሳተ ይመስላችኋል። እንዴ? እግዚአብሔር የማያውቅ ሁሉ ይመስላችኋል። ባህር ላይ አመጣቸው። እግዚአብሔር ሕዝቡን እየመራ ባህር ላይ ደረሰ። በእግዚአብሔር መሪነት ከግብፅ የወጣው ሕዝብ፣ በእግዚአብሔር መግቦት እየተጓዘ የመጣ ሕዝብ፣ የእግዚአብሔርን ድምፅ እየሰማ የመጣ ሕዝብ ታላቅ ፈተና ፊቱ ምን አለ? ተጋረጠ። ፈተና ወደቀበት። ምንድነው ፈተናው? ባህር መሆኑ አይደለም። ትንሽ ባህር ነው። አዎ፣ አሳ እያጠመድን እንኖራለን፣ ችግር የለውም። It's fine። አሳ አለ የባህር ላይ ምናምን፣ okay እንኑር እንኳን ቢሉ፣ ትንሽ እንሰንብት ቢሉ ይችላሉ። ግን እንዳይሰነብቱ እንኳን ከኋላ ምን መጣባቸው? የሚገሰግስ በቁጣ የወጣ አንድ የፈርዖን ጦር እስከነሰረገላው ምኑ ብሏል? በቁጣት ነዶ ወጥቷል። መሀል ላይ ናቸው። ከፊት ለፊት ሞት፣ ከኋላ ሞት። አንዳንዴ እንደዚህ ነው ህይወት። እንራመድ እንዳትሉት ከፊት ለፊቱ ምንድን ነው? ፈተና ነው፣ ሞት ነው። ዞር ብትሉ ከኋላ ምንድን ነው? ሞት ነው። መሀል ላይ አጣብቂኝ ይሆናል። መልስ የሌለው ጥያቄ ውስጥ ትገባላችሁ። እግዚአብሔር የተዋችሁ ይመስላችኋል። ተናግሮኛል ነበር እንዴ? እግዚአብሔር ረድቶኛል ነበር እንዴ? እጁን አይቼ አልነበር እንዴ? ዘምሬለት አልነበር እንዴ? ምስጋና አቅርቤ አልነበር እንዴ? አገልግዬው አልነበር እንዴ? ታዲያ እንዴት እዚህ አይነት ችግር ውስጥ እግዚአብሔር ይተወኛል? ከፊት ለፊት ምን ችግር፣ ከኋላ ችግር፣ የሚረዳ የለ፣ የሚያግዝ የለ። እንደዚህ አይነት ፈተና ውስጥ ይወድቃል። ፈተናው ቁጥር 10 እና 11 ላይ ታዩታላችሁ። ፈርዖን በቀረበ ጊዜ ይላል የእስራኤል ልጆች እጅግ ምን አሉ? ፈሩ ብሎ ይናገራል። እንደዚህ አሉ፣ በምድረ በዳ ልትገለን ስለምን ምን አልከን? አወጣሃን? በምድረ በዳ ልንጠፋ ነው ወይ? መቃብር በሌለበት ስፍራ ለምን አመጣሃን? እኛ እኮ ብለንህ ነበር። በግብፅ ምን ብንል ብንገዛ፣ ለግብፃውያን ብንሰራ ብንደክም ይሻለናል ብለን ነግረንህ ነበር። ፈተና ሲመጣ እንዴት እናውቀዋለን? ወይም ፈተና ውስጥ እንደሆነን እንዴት እናውቃለን? ሶስት ምልክቶች። ሰው ፈተና ውስጥ ሲገባ የሚታይባቸው ሶስት ምልክቶች አሉ። እነዚህ ምልክቶች ካሉበት ሰውየው ምን ውስጥ ነው? ወንድሞቼ፣ ፈተና እንደ አገልጋይም አገልጋዮች ይሄን ስናይ ቶሎ ወደ ጸሎት ነው መሮጥ ያለብን። ሰውየውን ለመርዳት ነው፣ ለመደገፍ ነው መሮጥ ያለብን። ሶስት ምልክቶች። የመጀመሪያው እጅግ ታላቅ ፍርሃት ውስጥ መግባት ነው። ፍርሃት ይውጠናል። የሞት ፍርሃት ይከበዋል። ስለዚህ ሰውየው ፍርሃት ውስጥ ካለ ምን ስላለ ነው የሚፈራው? ፈተና ስላለ ነው የሚፈራው። እንዲያምን ልትረዳው ይገባል። ልክ እንደ ሙሴ አይዞህ የሚያስፈልግ የሚል አገልጋይ ያስፈልጋል። አታያቸውም በርታ የሚል ሰው ያስፈልጋል። ሰው ፍርሃት ውስጥ ይገባል ፈተና ውስጥ ሲሆን፣ አጣብቂኝ ውስጥ ሲሆን። ሁለተኛው ጸጸት ነው። እነዚህ ሰዎች ምን አሉ ይላል? ተጸጸቱ። ምን ብለው? ባንወጣ ይሻለን ነበር። አይታችኋል። ለምን ወጣን? ጸጸት ነው። ለምን ጌታን ተከተልኩት? ለምን በጌታ ሆንኩኝ? ለምን አገልጋይ ሆንኩኝ? ለምን ማገልገል ጀመርኩ? ቢቀርብኝስ? ዘመኔ በከንቱ ተበላ። 20 ዓመት ሙሉ አገልግየው ግን እሱ አንድም አይመልስልኝም። 40 ዓመት ሙሉ ተከትየው እግዚአብሔር እችን ችግር እንኳን ምን አይልም፣ አይመልስም። ጸጸት ነው። ሰው ሲጸጸት ዝም ብሎ አይጸጸትም። ምን ውስጥ ሲገባ ነው? ፈተና ውስጥ ሲገባ ነው። ሶስተኛ ወቀሳ ነው። ሰው ፈተና ውስጥ ሲገባ ምን ይላል? ወቀሳ። ሲወቅስ ታዩታላችሁ። ሙሴን ምን አሉት? ወቀሱት። አንተ ነህ ያወጣሃን፣ ለምን አወጣሃን ብለንህ ነበር ብለው ፓስተሩን ይወቅሱታል ማለት ነው። ኢየሱስ ጌታ ነው። ወቀሳ ከጀመራችሁ ግድ የለም ይገባኛል፣ ፈተና ውስጥ ብትሆኑ ነው። ሃሌሉያ። ወቀሳ አደረጉበት ሙሴ ላይ። አንተ ነህ ያወጣሃን እኛ ብለን ነበር ብለው ወቀሳ አደረጉበት። ሰው ፈተና ውስጥ ሲገባ እነዚህ ሶስት ምልክቶች ይታዩበታል። ታዲያ ፈተናውን ለመሻገር ምን እናድርግ ነው ይሄ መጽሐፍ የሚያስተምረን። አማኞች በምንም አይነት ፈተና ውስጥ ብናልፍ ፈተናውን ድል አድርገን ድል ነስተን ለመውጣት ምን እናድርግ? በፈተና ውስጥ በፍርሃት በጸጸት ከወቀሳ ወጥተን እንዴት ፈተናውን እንሻገር? የመጀመሪያው ፈተናውን ለመሻገር አንደኛ፣ ፈተናዎች መጥፊያዎቻችን ሳይሆኑ የእግዚአብሔር ክብር መገለጫዎች ናቸው። አሜን አሜን። እስቲ ከኔ ጋር በሉት፣ ፈተናዎቼ መጥፊያዎቼ አይደሉም። የእግዚአብሔር ክብር በፈተና ውስጥ ይገለጣል። Yes። ቁጥር ከ1 እስከ 4 ላይ፣ ምዕራፍ 14 ቁጥር 1 እስከ 4 እግዚአብሔር ይነግረዋል ለሙሴ። ፈርዖን እንደገና በቁጣ ይመጣል። ምድረ በዳ ዘጋቻቸው የሚል ወሬ ይሰማል። ሊያሳዳችሁ እንደገና ይመጣል። እኔም አለ እግዚአብሔር ክብሬን ምን እላለሁ? እገልጣለሁ። ትጠፋላችሁ አይደለም የተነገረው። የእግዚአብሔር ክብር ፈተና ውስጥ ምን እንደሚል እንደሚገለጥ እግዚአብሔር ደገመና እንዲህ አለ፣ በግብፃውያን ሁሉ ስሜ ምን ይላል? ይታወቃል፣ ዝናዬ ይወጣል። እንዴ በእኔ ፈተና ያንተ ዝና ይወጣል? አዎ፣ አንተን ፈተና ውስጥ ከትህና አንተን ዘጋብህና ከፊት ለፊት ባህር ከኋላ አመጣውና ጦሩን መሃል ላይ ሆነ ስትጨነቅ አትፍራ፣ እኔ ክብሬ ምልል ነው ልገልጥ ነው አለ እግዚአብሔር። ክብር የሚገለጥበት ፈተና ነው። ስለዚህ ፈተናዎቹ ስንገባ ከመወቀስ እና ከመጸጸት ከመፍራት ይልቅ የእግዚአብሔርን ክብር ተስፋ ማድረግ ይበልጣል። ኢየሱስ ጌታ ነው። በምንም አይነት ፈተና ውስጥ ሁኑ፣ ለሰይጣን እንዲህ በሉት፣ አልጠፋም። ሃሌሉያ። ይመጣና ሞት ይገባል፣ ንገረው፣ አልጠፋም፣ አልሞትም፣ ከሚጠፋው ዘር አይደለሁም። ሃሌሉያ። ዘመኖቼ በፊቱ ተቆጥረዋል፣ አመታቶቼ በፊቱ ታውቀዋል። መርጬ አልመጣሁም። ምርጫ ሞልቼ አይደለም ወደዚህ ምድር የመጣሁት፣ ፈልጎኝ ነው የመጣሁት። ሰው ሲሄድም እንኳን በሱ ፍላጎት ነው የሚሄደው። ሰይጣን በእኔ ላይ እድል የለም። ይልቅም ይሄ ፈተና ክብር የሚገለጥበት ነው። ኃይሉ የሚገለጥበት ነው። ማዳኑ የሚገለጥበት ነው። ክብር ለስሙ ይሆን። እግዚአብሔር ክብሩን እንዲገልጥ፣ እግዚአብሔር ማዳኑን እንዲያሳይ ለባሪያው ሙሴ እግዚአብሔር ተናገረው። በእግዚአብሔር ምሪት ወጥተን የእግዚአብሔር እጅን አይተን የእግዚአብሔርን ድልና ምርኮ ማርከን በእግዚአብሔር መግቦት ውስጥ ቆይተን በጌታ ቤትም ሰንብተን አንዳንዴ ፈተና ውስጥ እንገባለን። ፈተና የለም የሚል ትምህርት የለንም። ፈተና አለ። ሃሌሉያ። ፈተና የለም ይላል መጽሐፋችን? አይልም፣ አይልም። አማኝ እስከሆነ ድረስ በምድር ላይ ምን አለ? መከራ አለ፣ ፈተና አለ። ይልቁም ለፈተና ነው የምንዘጋጀው። የምንበላው፣ የምንጠጣው፣ የምንጸልየው፣ የምንመገበው እኮ ለፈተና ነው። ፈተናው እየጨመረ ነው የሚመጣው። ነገር ግን የሚውጠን አይደለም፣ የእግዚአብሔርን ክብር የምናይበት። ክብር ለስሙ ይሁን። የሚገጥሙን ፈተና አይነቶች የመጀመሪያው በራስ ችሎታ ልናልፋቸው የማንችሉ ናቸው። የፈተናው አይነት በራስ ችሎታ የሚታለፍ፣ በሰው ጥበብ የሚታለፍ አይደለም። በሰው እርዳታ የሚታለፍ አይደለም። ወደኋላ የምንመለስ ወደፊት የምንሻገር የምትሉት አይነት ፈተና አይደለም። ቁልፉ በእጃችሁ የለም። እሱ ነው ፈተና ማለት እንጂ ትናንሽ ነገሮች ሲጎሉ እግዚአብሔር እንትን አለኝ የሚባል ማጉረምረም አይደለም። ይሄ ትልቅ ፈተና ነው። እናንተ የማትችሉት ነገሩ እናንተ ጋር የሌለ፣ ሰዎች ምንም ለእናንተ ማድረግ የማይችሉት አጣብቅኝ ውስጥ መከራ ውስጥ ስትገቡ እግዚአብሔር ክብሩ እንደሚገልጽ እንመን። Okay፣ አማኞች በእንዲህ ያለ ፈተና ውስጥ ሲገቡ ምን ያድርጉ? የመጀመሪያው ከመናወጥ ይልቅ ጸንተው ይቁሙ። ከመናወጥ፣ ስፍራን ከመልቀቅ፣ ከማጉረምረም፣ ወደኋላ እንመለስ ከሚል ሐሳብ ይልቅ በቦታው ላይ ምን ማለት በጸሎት መጽናት እጅግ በጣም አስፈላጊ ነው። ሁለተኛው ከፍርሃት ይልቅ እግዚአብሔር ትላንትና ያደረገውን እናስብ። ሃሌሉያ። እግዚአብሔር በድንቅና በታምራት ነው ያወጣቸው። ስለዚህ ያንን ማሰብ ድል ያመጣል፣ እምነትን ይሞላል። እግዚአብሔር በእናንተ ሕይወት ያደረገ ከልጅነታችሁ ጀምሮ እግዚአብሔር የረዳችሁን አስቡ። እሱ እምነት ይሆናል፣ ፍርሃትን ያስለቅቀዋል። ክብር ለኢየሱስ ይሁን። ሃሌሉያ። ዘመዶቼ ሆይ፣ 13 ቀበሌ ከምትባል ትንሽዬ ቀበሌ መንደር ውስጥ አምጥቶ እዚህ ምድር ላይ እግዚአብሔር አይተወኝም፣ ለአውሬው አሳልፎ አይሰጠኝም። ክብር ለኢየሱስ ይሁን። ጫት እንዲይዞ ከሚዞር ጉያ ማህበረሰብ መካከል አውጥቶኝ እግዚአብሔር፣ ሃሌሉያ፣ እዚህ ምድር ላይ አምጥቶ እሳቱን ምን አያደርገውም፣ አሳልፎ አይሰጠኝም። አምናለሁ። የትላንትናው ታሪኬ ከየት እንደመጣው አውቃለሁ። እንዴት እንደመጣውም አውቃለሁ። የመጣውበት መንገድ ሁሉ የእግዚአብሔር እጅ ያለበት መንገድ ነው። ስለዚህ ለዛሬ ምን ይሆንልኛል? እምነት ይሆንልኛል። ሶስተኛው ተስፋ ከመቁረጥ ይልቅ ማዳኑን ተስፋ ማድረግ እጅግ በጣም አስፈላጊ ነው። እና ሰዎች ተስፋ ቆርጠው ነበር። ሙሴ የሰጣቸው ነገር የእግዚአብሔርን ማዳን ምን ትላላችሁ? ታያላችሁ፣ ተስፋ አድርጉ የሚል ነው። Okay፣ ሁለተኛው አማኞች ፈተና እንዴት ሊሻገሩ ይችላሉ? እንዴት አማኞች ፈተና ሊሻገሩ ይችላሉ? ሁለተኛው እግዚአብሔር እንደሚፈርድላቸው ሲያውቁና ሲያምኑ ፈተና ይሻገራሉ። እስቲ እግዚአብሔር ይፈርድልኛል በሉ።
ሃሌሉያ። እግዚአብሔር ምን እንደሚል እንደሚፈርድልን ስናውቅ፣ ሙሴ እግዚአብሔር እንደሚፈርድላቸው ሲናገር እንዲህ አለ፣ ዛሬ የምታዩቸው ለዘላለም አታዩቸውም። ይሄ እግዚአብሔር ፍርድ ነው። ለዘላለም አታዩቸውም። የእግዚአብሔርን ፍርድ ታያላችሁ፣ የእግዚአብሔርን መዋጋት ታያላችሁ ብሎ ሙሴ ነገራቸው። እግዚአብሔር እንዴት እንደፈረደላቸው በዝርዝር ማየት እንችላለን በክፍል ውስጥ። መጽሐፍ እንደዚህ ይላል። ኢሳይያስ ምዕራፍ 40 ቁጥር 27 እስከ 28 ላይ ይሄን ክፍል ላንብብላችሁ። ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች። ለምን ትላለህ? ለምንስ እንዲህ ትናገራለህ? አላየህምን? አልሰማህምን? ብሎ እግዚአብሔር ይናገራል። ለምን እንዲህ ትላለህ? እግዚአብሔር ምን ይላል? ፍርዴ ከእግዚአብሔር አልፋለች ለምን ትላለህ? መንገዴ ከእግዚአብሔር ተሰውራለች ለምን ትላለህ? እግዚአብሔር ይፈርዳል ብሎ ኢሳይያስ በነቢያት መንፈስ እስራኤልን ያናግራል። እግዚአብሔር የሚፈርድ እግዚአብሔር ነው። መጣና አላየህም? ምን እንደፈረደ እግዚአብሔር አላየህም? አልሰማህም? እግዚአብሔር ዳኛ ነው፣ ይፈርዳል። አሜን። ለምን መንገዴ ከእግዚአብሔር ተሰውራለች ትላለህ? እስራኤል በደመና መርቶ ነው እግዚአብሔር ያመጣቸው። መና እያበላ ነው ያመጣቸው። በድንቅ ነው ያመጣቸው። ሞት እነሱ ቤት ሳይገባ ጠላቶቻቸውን እግዚአብሔር እየረፈረፈ ነው ያመጣቸው። ረሱ እና ይሄን የእግዚአብሔርን ፍርድ ረሱ። በኢሳይያስም ዘመን ያሉ የእስራኤል ልጆች እግዚአብሔር እንደገና እድል እንደሚሰጥ፣ እግዚአብሔር እንደገና እንደሚያቆም ረሱ። ነብዩ እንዲህ አላቸው፣ ለምን እንዲህ ትናገራላችሁ? እግዚአብሔር ረስቶኛል ለምን ትላለህ? መንገዴ ከእግዚአብሔር ተሰውራለች ለምን? እግዚአብሔር መንገድ አያውቅም ለምን ትላለህ? እግዚአብሔር መንገድ ጠፍቶበታል እንዴት ትላለህ? መንገዴ ከእግዚአብሔር ተሰውራለች ማለት እኮ እግዚአብሔር የኔን መንገድ ምን አይልም አያውቅም ማለት እኮ ነው። እግዚአብሔር የኔን ነገር አያውቅም ማለት፣ ፍርዴ ከእግዚአብሔር አልፋለች እኮ ማለት ሌላ ፈራጅ እፈልጋለሁ፣ እግዚአብሔር የኔን ፍርድ ሊፈርድ አልቻለም። ስለዚህ ከእግዚአብሔር በላይ ተስፋ አድርጋለሁ፣ ከእግዚአብሔር በላይ የሆነ ነገር ጠብቃለሁ ማለት ነው። ኢሳይያስ ነገራቸው። ለምን ትናገራለህ? ሰዎች ፈተና ሲገጥማቸው ብዙ ነው የሚናገሩት። ህይወት ይመራል። አረ ፈተናው ሲገቡ ህይወት ምን ይላል? ይመራል። ኑኃሚን አለች፣ እግዚአብሔር ምን አለኝ አለች፣ አማረረኝ። እንዴ ራሷ እኮ ነች ስፍራውን ለቃ ሄደችው። ራሷ ስፍራ ለቃ ሄዳ ግን በማሳበበችው በእግዚአብሔር፣ እግዚአብሔር ነው እኔን ያማረረኝ፣ እግዚአብሔር ነው እንዲያደረገብኝ፣ ይኸው ልጆቼን ነጠቀኝ፣ ይኸው ባሌን ነጠቀኝ፣ ከዚህ በኋላ እኔ መደሰት አልችልም፣ እኔ በቃ መሳቅ አልችልም፣ ተውኝ፣ አታጽናኑኝ፣ እኔ እግዚአብሔር አማሮኛል ማለት ጀመረች። ዘመዶቼ ሆይ ፍርዳችን እግዚአብሔር ጋር። እግዚአብሔር ጻድቅ ፈራጅ። ፍርዴ ከአምላክ ያልፋለች አንልም። መንገዴ ከእግዚአብሔር ተሰውራለች ፈጽሞ አንልም። ስለዚህ ጉዳይ ኢሳይያስ ሲሟገት አላየህም አንድ፣ አልሰማህም ሁለት፣ አላወክም ሶስት። ዛሬ ልጠይቃችሁ፣ እግዚአብሔር ሲረዳ አላያችሁ? እግዚአብሔር ሲያግዝ አላያችሁ? እግዚአብሔር ሲያድን አላያችሁ? እግዚአብሔር ሲደርስ አላያችሁ? እግዚአብሔር እናት ሲሆን አላያችሁ? እግዚአብሔር አባት ሲሆን አላያችሁ? እግዚአብሔር ከአመድ ሲያነሳ አላያችሁ? እግዚአብሔር ሲያከብር አላያችሁ? እግዚአብሔር ስም ሲለውጥ አላያችሁ? ዘመዶች አላያችሁ? ንገሩኝ፣ አላያችሁ? ምስክር አይደላችሁ? ታዲያ ለምን እግዚአብሔር አይችልም ለምን ትላለህ? ይነቅለዋል። ኢየሱስ ጌታ ነው። በሽታ ቢሆን ይነቀላል። ይችላላ። ለምን አይችልም ትላለህ? ለምን እምነት ተሰልቦ ለምን ትመጣለህ ቤቱ? እምነትህን ጥለህ ለምን ትሰበሰባለህ? እግዚአብሔር ይችላል። እግዚአብሔር ይችላል። ዘመድ ከተማ መለወጥ ይችላል እንዴ? ሀገር መለወጥ ይችላል። ዘመዶቼ ሆይ ተራሮችን ዝቅ ማድረግ ይችላል። የኔ አምላክ ባህር መክፈል ለምን ትላለህ? እግዚአብሔር አይችልም ለምን ትላለህ? ይሄ በጣም ክፉ ነገር ነው። ለእስራኤል ማህበር እግዚአብሔር እንዳይሰራ አደረገው። እግዚአብሔር ጠየቃቸው፣ እኔ እኮ ክንዴ አልደከመም፣ ኃይሌ አላረጀም፣ አልደነገዝኩም፣ እኔ እግዚአብሔር ሕያው ነኝ ይላቸዋል። እነሱ ግን አይችልም ይሉታል። ይህ ትውልድ እንደዛ ነው። ይችላል ብለን መነሳት አለብን። እግዚአብሔር ይፈርዳል። ስለ ክርክሬ ይመጣል። ብሞት እንኳን እንዲህ እያልኩ ነው የምሞተው። አንዳንዶች ምን አሉ ይላል፣ ሞትን ምን አደረጉት? ድል ነሱት። አንዳንዶች ግን በእምነታቸው ምን አሉ? ሞቱ። የሞቱትም አምነዋል፣ ሞትን ድል የነሱትም አምነዋል። ዘመዶች ሆይ ምንድን ነው ሲባል እግዚአብሔር ይችላል እያሉ ነው የጨረሱት። ይችላል። ሃሌሉያ። እሳት ውስጥ መግባትና የእሳቱን ኃይል ማጥፋት ይችላል። ባይችልስ እሱ ይችላል። ባይችል እንኳን፣ ባያጠፋው እንኳን ስለማይችል አይደለም፣ ስለፈለገ ነው የሚሰበስበን እንጂ ማጥፋት እግዚአብሔር ይችላል። የእምነታችን ጥግ እዚህ ላይ መምጣት አለብን። በእምነት መንገድ ላይ ያለን ሰዎች ኢየሱስ ጌታ ነው። አንድ ጊዜ ጩሁልኝና እግዚአብሔር ይችላል በሉ። መርዳት ይችላል፣ ማገዝ ይችላል። ፍርዳችን በእግዚአብሔር ዘንድ አለ። ይፈርዳል። እዚህ ትውልድ የበላው መንፈስ ላይ፣ ዘንዶ ላይ እግዚአብሔር ይፈርዳል። ነግራችኋለሁ። እነዚህ መቀመጫዎች ባዶ አይሆኑም። እግዚአብሔር ይፈርዳል። ሃሌሉያ። ስለ ስሙ ሲል ይፈርዳል። ስለ ምርጦቹ ሲል ይፈርዳል። ፊቱን ስለሚፈልጉ ሲል እግዚአብሔር ይፈርዳል። እንባ ሊያብስ ይፈርዳል። ስለ ጉበኞቹ ሲል እግዚአብሔር ይፈርዳል። ስለ ስሙ ሲል እግዚአብሔር ይፈርዳል። ስለ አካሉ፣ ስለ ቤተ ክርስቲያን ሲል እግዚአብሔር ይፈርዳል። አይፈርድም አይደለም፣ ይፈርዳል። ሃሌሉያ። እግዚአብሔር እንዲህ አላቸው፣ አልሰማህም? እስራኤል ቤት አልሰማህም? ምንድነው አልሰማህም ሲላቸው የነበረው? እኔ እግዚአብሔር የምድር ዳርቻ ፈጣሪ መሆኔን አልሰማህም? እግዚአብሔር የዘላለም አምላክ መሆኑን አልሰማህም? እግዚአብሔር የዘላለም አምባ መሆኑን አልሰማህም? እግዚአብሔር የፍጥረት ሁሉ መጠጊያ መሆኑን አልሰማህም? እግዚአብሔር ለፍጥረት ሁሉ አባት መሆኑን አልሰማህም? እግዚአብሔር መሐሪ መሆኑን አልሰማህም? አልሰማችሁም? ምስክር ናችሁ፣ ሰምታችኋል። ሰምቻለሁ በለዋል። ሃሌሉያ! ኢየሱስ ጌታ ነው። እስራኤልን አናገራት በነቢዩ አፍ። እኔ ስለማልሰራ አይደለም፣ አንተ ግን የሰማከውን ማመን ስላልቻልክ ነው። አልሰማህም? እግዚአብሔር እንደሚያድን እንደሚሰራ አላቸው ሙሴ። እግዚአብሔር ይፈርዳል። ዛሬ ማዳኑን ታያላችሁ። እነዚህን ግብፃውያን ለዘላለም አታያቸው። ጸንታችሁ ቁሙ። ሌላ ነገር ጨምራችሁ አትስሙ። የሰማነው እግዚአብሔር ያድናል። እግዚአብሔር አንድ ጊዜ ተናገረ። እኔ ይሄን ብቻ፣ ሌላ ነገር አልሰማም። አንድ ነገር ነው የምሰማው። ይሄን ብቻ ሰማሁ። ኃይል የማን ነው? ማዳን እግዚአብሔር የማን ነው? ችሎታ የማን ነው? ሃሌሉያ! ሌላ ዳኝ የለም። ሌላ ዳኝ አንፈልግም። ሌላ ረዳት አንፈልግም። ከእግዚአብሔር ሌላ የምንመኘው ነገር የለንም። ሃሌሉያ! ሙሉ ዓለም የእግዚአብሔር ነው። ክብር ለስሙ ይሁን። ዛሬ እግዚአብሔር ለእስራኤል ቤት የሞገተው ያኔ በሙሴ ያደረገውን ነው። በሙሴ እጅ የሰራውን ተአምራትና ድንቅ ያንን መንገድ እያነሳ የእስራኤልን ቤት ከየት እንዳመጣው እወቅ ይለዋል። እኔ በንስር ክንፍ ነው ተሸክሜ ያመጣው፣ እኔ ነኝ የረዳው እያለ ያንን ታሪክ እያመጣው ልጆቻቸውን ይሞግት ነበር። የመጣችሁት ከባርነት ቤት ነው፣ የመጣችሁት እንዲህ አድርጌ ነው፣ ረድቻችሁ ነው፣ እኔ ነኝ እዚህ ያደረስኳችሁ እያለ እግዚአብሔር ይሞግታቸው ነበር። ዛሬ እግዚአብሔር የሚያነሳው ታሪክ የሙሴን ታሪክ አይደለም ስለኛ። ዛሬ እግዚአብሔር የሚያነሳው ለኛ ባህር ተከፈለ፣ ቀይ ባህር ተከፈለ አይደለም የሚልህ። ዛሬ እግዚአብሔር የሚያነሳው የገዛ የባህሪ ልጁን አምሳያውን በክብር ከሱ እኩል የሆነውን ዓለማትን የፈጠረበትን ሁሉን ያስገኘበትን ልጁን ሰው አድርጎ በሴት ማህፀን የላከውን ልጁን በእኛ መካከል አድጎ ተወልዶ በ33 ዓመት ተኩል ላይ ራሱን ለመስዋዕት ሰጥቶ በመስቀል ላይ ሞቶ የዓለምን ኃጢአት ቤዛ ሆኖ አድኖ ሞትና ሲኦልን ድል ነስቶ የሞትና የሲኦል ቁልፍ በእጄ ላይ ነው ብሎ በስልጣን ያለውን ኃይላትን፣ ሴጣንን፣ ዲያብሎስን፣ አጋንንትን ሁሉ ከእግሩ ስር ጥሎ አዋርዶ ልጁን ከፍ አድርጎ በሰማያት በግርማው ማስቀመጡን አልሰማችሁ? ይሄን አታውቁ? እግዚአብሔር አታውቁም ወይ ብሎ የሚከራከር ዛሬ የእስራኤልን ታሪክ አይደለም፣ በልጁ ያደረገውን እውነት ነው። ሰምቻለሁ የሚል ሰው ክብር ለስሙ ይሆን። አልሰማህም? ምንድነው አሁን የምንሰማው? ኦ እግዚአብሔር በኩር እንደገደለ no፣ አይደለም፣ አይደለም። እግዚአብሔር በኩር እንደገደለ አይደለም፣ የራሱን በኩር እንደሰጠ። ሃሌሉያ! የራሱን በኩር ሰጥቶ አንተን እንዳዳነ፣ እሱ ብቻ አይደለም፣ ዳግመኛ መጥቶ እንደሚወስድ፣ እሱ ብቻ አይደለም፣ ጽዮን የሚባል ሀገር እንዳዘጋጀልህ፣ እሱ ብቻ አይደለም፣ የመንፈስ በኩራት አድርጎ እንደመረጠ፣ እሱ ብቻ አይደለም፣ የፍጥረቱ ማሳያ እንድትሆን በመንፈሱ እንዳወጀ፣ እሱ ብቻ አይደለም፣ ጸጋ እንዳበዛልህ፣ እሱ ብቻ አይደለም፣ ልጅ አድርጎ እንደተቀበለ፣ ይሄ ብቻ አይደለም፣ አባት ሊሆን እንደወደደ፣ ይሄ ብቻ አይደለም፣ በሰማያት ላይ በራሱ ቀኝ እንደሚያስቀምጥ የዙፋኑ ተካፋይ እንደሚያደርግ አልሰማህም?
ታያለህ። ለምን ይሻለኝ ነበር ትላለህ። ለምን ስንፍና ታወራለህ ይላል እግዚአብሔር። ለምን ልባችን ለሌላ ነገር ይከፈታል? ማዳኑ ከወደረኞቻችን ይበልጣል። አሜን። ግርማው ከሁሉ በላይ ነው። አሜን። ኃይሉ ከሁሉ ይልቃል። አሜን። በፍርዱ ትክክል ነው። አሜን። ሃሌሉያ። ዛሬ አንድ ነገር ይዛችሁልኝ ውጡ። ነገሬ ተቆርጧል አትበሉ። ነገሬ ተቆርጧል አትበሉ። መንገዴ ተሰውሯል አትበሉ። ጸጋዬ ተላጭቷል አትበሉ። ሕይወት ያበቃለት አትበሉ። ሃሌሉያ። በእግዚአብሔር ላይ ተስፋ የሚቆረጥበት አምላክ አይደለም። እሱ ራሱ ተስፋ ሰጪ ሳይሆን እሱ ራሱ ተስፋ ነው። ሃሌሉያ። አንዳንዴ ተስፋ ሰጪዎቻችን ሳይኖሩ ሲቀር ተስፋው ምን ይሆንብናል? ይሄ ግን የማይኖር አይደለም። በዘመናት መካከል ያለ የሸመገለ፣ ሃሌሉያ፣ ዓመታት የማይለውጡት በኪሩቤል ላይ ተቀመጠ፣ በሱራፌል ላይ በክብር ያለ፣ በግርማ ያለ እሱ ጌታ የኔ ተስፋ ነው። አይኖቼ እሱ ላይ ናቸው። ተቆርጧል ነገር ያልልም፣ እንደገና ይቀጥላል። ቤተ ክርስቲያን ድሮ ቀረች አንልም፣ አልልም። አገልግሎት ድሮ ቀረ አልልም። እንደ አገልጋይ ነግራችሁ አልልም። እግዚአብሔር እንደገና እሳቱን ያነዳል እላለሁ። እንደገና ያስበናል እላለሁ። በአሕዛብ መካከል መሰደቢያ ሆነናል አይደል? እግዚአብሔር እንደገና ሽታ ይለውጣል እላለሁ። እንደገና ይቀይራል እላለሁ። ሃሌሉያ። እንደገና እግዚአብሔር ጠርጎ እንደገና ያድሰናል እላለሁ። አይችልም? ይችላል። እንዴት አወቅ? እስራኤልን ነገራት። እንዲህ አትበይ፣ እንዲህ አትበይ አላትና ለወጣትና አመጣ ነህምያን፣ አመጣ እዝራን፣ አመጣ ሐጌን፣ አመጣ ዘሩባቤልን። እግዚአብሔር እንደገና ቤቱን ሰራው። በ50 ቀን ጨረሰው ቅጥሩን። እንደገና ቤቱን አቆመ። እንዴት ይሄ ሆነ አሉ። በዛ ዘመን የነበሩ ሽማግሌዎች ይላል የመጀመሪያው ቤት ክብር አይተው ስለነበረ የሁለተኛውን ቤት ክብር ሲያዩ ማልቀስ ጀመሩ። ኦ እግዚአብሔር አሉ፣ ከመጀመሪያው ቤት ክብር፣ ከመጀመሪያው እሳት ይልቅ፣ ከመጀመሪያው አገልግሎት ይልቅ፣ ከመጀመሪያው ክብር ይልቅ እዚህኛው ትውልድ ላይ የሚወድቀው እሳት፣ እዚህኛው ትውልድ ላይ የሚመጣው አገልግሎት፣ እዚህኛው ትውልድ ላይ የሚመጣው ቅድስና፣ እዚህኛው ትውልድ ላይ የሚደረገው የእግዚአብሔር ኃይል ይበልጣል። ተስፋ ቆርጠን አይደለም የምናገለግለው። ለእንጀራ አይደለም የማገለግለው። አይደለም፣ አይደለም። ሰንበቴ ለመሆን አይደለም የማገለግለው። ይችላል እያልኩ ነው የማገለግለው። ሃሌሉያ! ይችላል። ምድርን ሊያስወርሰን ይችላል። ከተማ ሊያስወርሰን ይችላል። ጩሁና ይችላል። እናንተን የማስጮህ እንትን ሱስ የለብኝም። አዋጅ ስታውጁ አየሩ ላይ ያለው ስለሚመታ ነው። እናውጃለን፣ እንቀጣዋለን። እናስለቅ። እግዚአብሔር ይችላል። Yes. ዛሬ እግዚአብሔር በእውነተኛው ፋሲካችን በክርስቶስ ኢየሱስ ደም ለዋጀው ሕዝብ ይፈርዳል። ራእይ ምዕራፍ 19 ቁጥር 20፣ ራእይ ምዕራፍ 20 ቁጥር 14 ላይ ይህን ማየት እንችላለን። የእግዚአብሔርን ፍርድ፣ የመጨረሻው የእግዚአብሔር ፍርድ፣ ዛሬ የተዋጋን፣ ዛሬ ትልቅ የመሰለን፣ ዛሬ ተራራ የመሰለን፣ ዛሬ በቃ አላሳልፍ ያለን፣ ዛሬ ስንቀደስ ነገ ሊጥለን የሚታገለን እግዚአብሔር አመጣና እንዲህ አለ፣ ሞትና ሲኦልን፣ ዲያብሎስና ጭፍራውን ተከታዮችን ሁሉ እግዚአብሔር ሰበሰበና ይላል ሲፈርድ፣ ቀይ ባህር ውስጥ ከተታቸው አይልም፣ የዲን ባህር ውስጥ ከተታቸው። ሃሌሉያ! ዛሬ እግዚአብሔር ሲፈርድ እንደ ፈርዖን ቀይ ባህር አለ የሚገቡት። እግዚአብሔር ሲፈርድ ያዘጋጀው የፍርድ ባህር አለ፣ የእሳት ባህር አለ። ዛሬ ታመን ይሆናል አይደል? በሽታ ዛሬ ሁላችን እንታመም አንታመም የሚል ትምህርት የለኝም ዘመዶች። እንታመማለን ግን እንፈወሳለን። ክብር ለኢየሱስ ይሁን። እንታመማለን ግን ምን እንላለን? እንፈወሳለን። ለዛ ነው የፈውስ ጸጋ ያስፈለገው ስለምንታመም። አንዳንዶችን እግዚአብሔር በፈውስ ጸጋ አንታመም የሚባል ትምህርት የለንም። እንታመማለን ግን ምን እንላለን? መድኃኒታችን ምናችን ነው? ፈዋሻችን ነው። ደግሞ ይፈውሰናል። ምክንያቱም እጁን ነው የምንለማመደው፣ ክንዱን ነው የምናየው፣ ክብሩን ነው የምናየው። ሲፈውሰን እልል እንላለን። Wow፣ ይሄ ነው እግዚአብሔር አምላካችን። ለዝማሬ ምክንያት ይሆንልናል። ኢየሱስ ጌታ ነው። ይፈውሰናል። በመገረፉ ቁስል ምን ብላችኋል? እንፈወሳለን። ፈውስ ይሆንልናል። Okay፣ ዛሬ እየተፈወስኩ እየታመምኩ ደግሞ ምን እላለሁ? ደግሞ አንድ ቀን ቀኔ ሲደርስ የተጻፈልኝ ሲያልቅ ደግሞ እሄዳለሁ። ሞት የሚባል ነገር አለ። እግዚአብሔር ሲፈርድ ግን በትንሣኤ እንደገና እነሳና ያ ሞት የሚባለውን ነገር፣ ያ ሲኦል የሚባለውን ነገር፣ ያ ሰይጣን የሚባለውን፣ ያ አጋንንት የሚባለውን፣ ያ ዲያብሎስ የሚባለውን እነዚህን ሁሉ እግዚአብሔር ሰብስቦ ለዘላለም ላላያቸው እነ ያኔ እነዚህን ግብፃውያን ለዘላለም አታያቸውም ነው ያለው። እኔ ለዘላለም ውጊያ ላላይ ለዘላለም አረ ፍርዱ ይምጣ። አሜን አሜን። ጌታ ይመለስ። አሜን። ማራናታ አሜን። በጌታ መምጣት እኮ የሚሆነው ይሄ ነው። ለዘላለም ይሸኛቸዋል። ሃሌሉያ። ልውጣ የማይሉበት የዘላለም የዲን እሳት ለጠላቶቻችን ተዘጋጅቷል። ለእኛ ደግሞ ምንድን ነው? መሻገር ነው፣ ሽግግር ነው። ኢየሱስ ጌታ ነው። ከዚህኛው ይልቅ ለዘላለም መክበር፣ እንደ ሰማይ ከዋክብት የምናበራበት ከጌታ ጋር ያንን ተስፋ እናደርጋለን። የመጨረሻው እንዴት ፈተናዎቻችንን እንሻገር? ሶስተኛው ከጌታ ጋር እንተባበር። ከጌታ ጋር እንተባበር። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 4 አነበዋለሁ። ይህን ክፍል እናነበዋለን። የሆነ ቶሎ ካወጣህልኝ አንተም ልታነብልኝ ትችላለህ። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 4 እንደዚህ ይላል። እሺ ዮኒ አንብበው።
እኔም ራሴ ጳውሎስ በእናንተ ዘንድ ፊት ለፊት ሳለሁ፣ ሶሪ።
10። ወንድሞች ሆይ።
ወንድሞች ሆይ፣ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያንን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ። እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና።
Okay፣ ጌታ ይባርክ። ጳውሎስ እንደዚህ ይላል፣ አባቶቻችሁ ተሻገሩ። ምን አሉ? ተሻገሩ አለ። እንዴ ጳውሎስ እንደ ተሻገሩ እርግጠኛ ነህ? አዎ መሻገር አለ ይላል ጳውሎስ። እኔም አምናለሁ። ለምን? እግዚአብሔር አባቶቻችሁ ምን ብሏል? አሻግሯል ብሎ ይናገራል። ከቁጥር 1 እስከ 4 እግዚአብሔር አባቶቻችሁን አሻግሯል። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። እወቁ ይህንን፣ አባቶቻችሁ ሁሉ ከደመና በታች ነበሩ፣ ሁሉም በባህር ምን አሉ? ተሻገሩ። ፈተናውን ተሻገሩ፣ ጦርነቱን ተሻገሩ፣ የመጣባቸውን የጠላት ኃይል ሁሉ ተሻገሩ፣ አለፉ፣ ተሻግረው ይላል። እንዴት? ጳውሎስ ለመሻገር ምን እናድርግ ስትሉ ሶስት ነገር ይናገራል። የመጀመሪያው አባቶቻችሁ የተሻገሩት ከሙሴ ጋር ተባብረዋል። ከማን ጋር ተባብረዋል? ከሙሴ ጋር ተባብረዋል። እንዴት ተባበሩ? ሙሴ ከዳመናው በታች በባህር ተጠመቁ እና መጠመቃቸው ከሙሴ ጋር አብረው መተባበራቸው ምን ይላል? ያሳያል። ሙሴን አምነውት ይሄ የሚታየውን ውሃ አለፉ ይላል። እኔ ዋና ፈራለሁ። ዋና ምክንያቱም የሆነ ታሪክ ስላለኝ አልነግራችሁም። ከዛ ጊዜ በኋላ በቃ ውሃን በብርጭቆ እንጂ በገንዳው ማየት አልፈልግም፣ እፈራለሁ። እነሱ ግን አልፈሩም። ምንም ያህል ባህር፣ ዘመዶቼ ሆይ 1 ማይል 2 ማይል አይደለም፣ ትልቅ ባህር ነው። ስንት ኪሎ ሜትር ባህር አምነውት ሙሴን እለፉ ሲላቸው በባህር እየሰመሩ አለፉ ይላል። እንዴ ውሃው እንደገና ምን ቢልብን፣ እንዴ ቢመለስብን ብንሞት አላሉ። አምነው ተሻገሩ አለ። አባቶቻችሁ እንዲህ እምነት ነበራቸው፣ ተሻግረዋል። በባህር ነው የተሻገሩት አለ። ይሄ መሻገራቸው አለ ጳውሎስ ጥምቀትን የሚያሳይ ነው፣ ከሙሴ ጋር መተባበራቸውን የሚያሳይ ነው ብሎ ነገረን። ዛሬ አባቶቻችን እንደዛ ከተሻገሩ እኛ ደግሞ ከሙሴ ጋር አይደለም እንድንተባበር የሚጠይቀን፣ ከክርስቶስ ጋር ምን እንበል? እንተባበር፣ እንጠመቅ። ጥምቀት ከጌታ ጋር እንደምንተባበር ምን የሚል ነው የሚያሳይ ነው አይደል? ስንቀበር ከጌታ ጋር አብሬ ምን ብያለሁ? ተቀብሬያለሁ። ስንወጣስ አሁን ለጌታ ተነስቻለሁ ብለን ይሄ ምሳሌው ነው። ከጌታ ጋር እንደተባበርኩ ግን ከዛ ያልፋል የጥምቀት ትርጓሜ። ዮሐንስ ሲናገር እንደዚህ አለ መጥምቁ፣ እኔ ይሄን የውሃ ጥምቀት አደርጋለሁ። እሱ ይሄን የውሃ ጥምቀት አይደለም የሚያደርገው። እርሱ የሚያጠምቃችሁ በምንድን ነው? በመንፈስ ነው፣ በእሳት ነው። እና ይሄ የውሃ ጥምቀት ደህንነት ከተማርም በኋላ ከጌታ ጋር መተባበራችንን ያረጋገጥንበት ነው። የመንፈስ ጥምቀት ግን ዕለት ዕለት የምንጠመቀው ነው። አሜን። ወንድሞቼ ሆይ፣ እህቶቼ ሆይ፣ ይሄን የመንፈስ ጥምቀት እስካልተጠመቅን ድረስ እርግጠኛ ሆኜ ልንገራችሁ፣ ፈተናውን አታልፉትም። የመንፈስ ጥምቀት የተጠመቀ ብቻ ነው ፈተናውን ድል አድርጎ የሚወጣው። ሐዋርያቱ ዮሐንስ እንዳጠመቀ እነሱ ማጥመቅ ጀመሩ እና ያጠምቃሉ። ብዙ ሰው አጥምቀዋል። ለዮሐንስ መጥተው ዮሐንስ ደቀ መዛሙርት ነገረ፣ የኢየሱስ ደቀ መዛሙርት እኮ ጥምቀት ጀመሩ አሉት። ልክ እንዳንተ አይነት service ነው የጀመሩት። አንተ የፈውስ ፕሮግራም እንዳልክ እነሱም የፈውስ ፕሮግራም ጀምረዋል። አንተ እንደምታጠምቅ እነሱም ማጥመቅ ጀምረዋል አሉት ዮሐንስን። እኔ ደስ ይለኛል፣ ከዚህ በላይ ምን ደስታ አለኝ አለ። ያ ያጠመቀ አገልጋይ፣ ያ ያጠመቀ ሐዋርያ የመንፈስ ጥምቀት ስላልወሰደ የፈተናው ቀን እንዲህ አለ፣ ኢየሱስን ምን አለው? አላቀውም። ራሱ ያጠመቀው ይሁዳ ደግሞ አጥማቂ ነበር እኮ። ኢየሱስን አመጣና ደግሞ ምን አለው? ሸጠው። የመንፈስ ጥምቀት እስካልተጠመቅን ድረስ በህይወት ጎዳና ውስጥ በእምነት መንገድ ውስጥ ፈተናን ድል አድርጎ መውጣት አንችልም። ድል ነሺዎች መሆን አንችልም። መጽሐፍ ድል ነሺዎች እንድንሆን ነው የሚያበረታታን የሚያዘን። ነግሬያችኋለሁ ባለፈው ጊዜ። ድል ነሺዎች ለመሆን ፈተናውን በድል ለመወጣት የመንፈስ ጥምቀት ያስፈልገናል። አባቶቻችሁ ይህንን ጥምቀት ስላደረጉ መሻገር ችለዋል። ዛሬም በዚህ ዘመን ላይ ለሚሰራው መንፈስ፣ ለሚሰራው system የሚያስፈልገው የመንፈስ ጥምቀት ነው። አሜን። ሐዋርያቱ በመንፈስ ቅዱስ ከተጠመቁ በኋላ ፈተናዎችን ሁሉ ፊት ለፊት መጋፈጥ ጀመሩ። ገረድ ፊት የካደው ጴጥሮስ፣ አላቀውም ያለው ጴጥሮስ ነገስታት ፊት ቆመ። ትናንት ገረድ ፊት አቅም አልነበረውም። ዛሬ ግን ነገስታት ፊት እንዲህ አለ፣ ይሄ የሰቀላችሁት ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ የተሰጠን አንድ ነው፣ እርሱም ኢየሱስ ነው። ኢየሱስ እኮ ሞቷል። No፣ አልሞተም። እግዚአብሔር አምላክ ከሙታን አስነሳው። ይሄ ጌታ አሁን በክብር ከፍ ከፍ ብሏል። እንደሰቀላችሁት አይደለም፣ ደግሞ ይመለሳል። ስታዩት ትደነግጣላችሁ፣ ዋይ ዋይ ትላላችሁ፣ ልብሳችሁ ትቀዳላችሁ። እርሱ ኢየሱስ በግርማ አለ። እናንተ ጌቶች አይደላችሁም፣ እናንተ አማልክት አይደላችሁም። እሱ ግን የዘላለም አምላክ ነው። ነገስታት ፊት እንዴ ፒተር እንዴት ያለ እምነት ሆነ ልትሉት በመንፈስ ተጠመቁ። ፈተናዎቻችሁን ድል ማድረግ ትፈልጋላችሁ? የህይወት እንቆቅልሾቻችሁ መልስ ያላገኛችሁለትን ከፊትና ከኋላ ውስጥ ሆናችሁ እንደ ሳንዶች መሀል ላይ ሆናችሁ የምትጠበሱበትን ነገር በድል ለመወጣት ሌላ ነገር ተውና የመንፈስ ጥምቀትን ተራቡ። መንፈስ ቅዱስ ራባጃላ መንፈስ ቅዱስ እንደሱ ነው መራብ ያለበት። ጠዋት ተነሱና መንፈስ ቅዱስ፣ ማታ መንፈስ ቅዱስ። ሃሌሉያ። ሰው ባይኖር ቢኖር ይሄን የጌታ መንፈስ መራብ፣ ከሱ ጋር የጠበቀ ግንኙነት መፍጠር እጅግ በጣም አስፈላጊ የመንፈስ ጥምቀት ለዚች አጥቢያ ይሆናል። አሜን። ሁለተኛው ሁሉም ያን መንፈሳዊ መብል ምን አሉ? በሉ ይላል። ለመሻገር ምን ብለዋል? በልተዋል። ምንድን ነው የበሉት? መንፈሳዊ መብል ነው የበሉት። ከሰማይ ምን ወርዷል? መና ወርዷል። የተሻገሩት የፋሲካውን በግ በልተው ነው የጀመሩት። ይሄ የፋሲካው በግ ሆኖ ደግሞ መና ሆኖ መጣላቸው። እየበሉ ነው የተሻገሩት። ምን በሉ? መና በሉ። ዛሬ ልጠይቃችሁ፣ ምንድን ነው እየበላችሁ ያላችሁት? ፈተናዎቻችሁን ለመሻገር የሚያስፈልገው ሌላ ምግብ አይደለም። ኢየሱስ፣ ኢየሱስ፣ ኢየሱስ። አሜን አሜን። ዮሐንስ 6:58 ላይ ኢየሱስ ነገራቸው፣ አባቶቻችሁ መና በልተው ምን አሉ? ሞቱ። ከሰማይ የወረድኩ እውነተኛ እንጀራ እኔ ነኝ። እኔን የሚበላ ለዘላለም ምን አይልም። ሃሌሉያ። እስቲ አይሞትም በሏ። እኔ ነኝ ከሰማይ የወረድኩ ምግብ እኔ ነኝ። አብ ለእናንተ የሰጠው እንድትመገቡኝ እኔ ነኝ አለ። ራሱን እንደ ምግብ አቀረበ። እኔን የሚበላ ምን አይልም፣ ለዘላለም አይሞትም፣ ዋስትና አለው አለ መድኃኒታችን።
ኢየሱስ ለዘላለም ይባረክ። ዛሬ ምንድን ነው የምንበላው? ዩቲዩቡን ከፍታችሁ ምንድን ነው የምትበሉት? ሳምንቱ ሙሉ እኔ አላያችሁ፣ እናንተ ታውቃላችሁ። ምንድን ነው የምትበሉት? ስንት ነገር ነው ሰው የሚበላው። ስንት ነገር ይበላና ደግሞ እሑድ ይመጣል። ስንት ነገር ነው እየበላችሁ የምትውሉት? ምግብ ምረጡ ዘመዶቼ ሆይ፣ junk food አትብሉ። ሃሌሉያ። ሰው የሰራውን አትብሉ። እጅ እጅ የሚለውን አትብሉ። ሲያድር የሚበላሸውን አትብሉ። ከሰማይ ይወረዳል። ሃሌሉያ። ከኢየሱስ ውጭ ሌላ ነገር አትፈልጉ። የመጨረሻው የረሃባችን ጥግ፣ የጥማታችን ጥግ ኢየሱስ ነው። አሜን ሃሌሉያ። እሱን በሉ አለና ይሄ ምግብ ማን ነው ሲል ጳውሎስ ምን አለ? ይሄ ምግብ ክርስቶስ ነው፣ አለቱም ክርስቶስ ነው፣ ምንጩም ክርስቶስ ነው፣ መናውም ክርስቶስ ነው። እና ጳውሎስ ምንድን ነው የምትለው? እናንተም ሌላ ምግብ አትፈልጉ። በማለዳ ኢየሱስ፣ በቀን ኢየሱስ፣ በማታ ኢየሱስ። ኢየሱስ እኮ አይጠገብም። ሌላ ትምህርት ለምደናል አይደል? እንዴት እንደምትበለጥጉ፣ እንዴት prosper እንደምትሆኑ፣ እንዴት successful እንደምትሆኑ፣ እንዴት የተደላደለ ኑሮ ደልቀቅ ብላችሁ መኖር እንደምትችሉ በጣም መጽሐፍ ገልጠው ያስተምሯችኋል። ከዚህ ከእግዚአብሔር ቃል ገልጠው እንዲህ ኑር ይሏችኋል። No፣ እሱ አይደለም እውነተኛው ምግብ። ኢየሱስ መጽሐፍትን ታስተምራላችሁ፣ መጽሐፍት ሁሉ ግን ስለ እኔ ይናገራሉ፣ እናንተ ግን መጽሐፍቱን አታውቁም አላቸው። ያነቡታል፣ መጽሐፍቱ በእጃቸው አለ። መጽሐፍት ሁሉ የሚናገሩ ለእኔ ነው፣ እናንተ ወደ እኔ አትመጡም አላቸው። ለምን? ምግቡ ኢየሱስ አይደለም ለነሱ፣ ስርዓቱ ነው። አይሰልቻችሁ። እዚህ ቤት ሌላ ነገር አይሰበክም። ሃሌሉያ። ሰኞም ኢየሱስ፣ ማክሰኞም ኢየሱስ፣ እስኪመጣ ኢየሱስ። መናውን 40 ዓመት አልለወጡትም። 40 ዓመት ቆይ ቆይ ህዝቡ ለመደ፣ ኢየሱስ ኢየሱስ ሰለቸው ተብሎ መናው አልተለወጠም። 40 ዓመት ሙሉ ያንን መና እየበሉ ከነዓን ደረሱ ይላል መጽሐፍ። ይህ ምንድን ነው እያሉ ጳውሎስ በፊልጵስዩስ ምዕራፍ 3 ላይ እንደዚህ ይላል፣ አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ጌታ ኢየሱስ ነገር ሁሉ እንደ ጉዳት እቆጥራለሁ፣ ክርስቶስን አገኝ ዘንድ በሁሉ ምን አልኩ ተጎዳው፣ ኢየሱስን ለማወቅ እፈልጋለሁ አለ። ነገር ግን አንድ ነገር አደርጋለሁ፣ አሁን እንዳወቅኩት ወይም አሁን እንደያዝኩት ምን አልልም አልቆ ኢየሱስን አላወቅከውም? No፣ አሁን እንዳወቅኩት አልቆጥርም። እንዴ ጳውሎስ የመገለጥን ታላቅነት አግኝተህ የለ? High የሆነ መገለጥን አግኝተህ የለ? አዎ አግኝቻለሁ፣ ግን አሁን እንዳወቅኩት ገና ምን አልልም አልቆጥርም። እና ምን ታደርጋለህ? አንድ ነገር አደርጋለሁ፣ የትላንቱን እየረሳው አሁንም አዲስ ነው ኢየሱስ፣ ማለዳ አዲስ ነው ኢየሱስ፣ ጠዋት አዲስ ነው ኢየሱስ። ሃሌሉያ። በትላንትናው አይደለም፣ ዛሬም fresh ነው ኢየሱስ። በአፌ ላይ ይሞቀኛል። እስቲ ጩኹና ኢየሱስ በሉ። ኢየሱስ ኢየሱስ። ምግብ አልለወጡም። ምግብ የማይለውጥ ሰው፣ ኢየሱስ ኢየሱስ የሚል ሰው ፈተና ያልፋል። ኢየሱስን የሚበላ ሰው። የመጨረሻው ፈተናን ለማለፍ ለመሻገር የሚያስፈልገው አባቶቻችሁ መና በልተዋል፣ ምግቡን በልተዋል፣ ተጠምቀዋል፣ ግን አልታዘዙም። ምን አላሉ? ስለዚህ ምን በላቸው? ምድረ በዳው ዋጣቸው ይላል። ባህር አላዋጣቸውም። ባህር እኮ ተሻግረዋል። ባህሩን የተሻገሩት ምን ብለው ነው? ታዘው ነው አይደል? ሙሴን ተባብረው ነው። አሁን ግን አለመታዘዝ ውስጥ ሲገቡ ምድረ በዳ አፏን ከፍታ በላች፣ አንዳቸውም አልወረሱም ይላል። ስለዚህ ጳውሎስ እንዲህ ነው የሚለው፣ ከአባቶቻችሁ ተማሩ፣ እግዚአብሔርን እያገለገላችሁ እግዚአብሔርን አለመታዘዝ፣ እየዘመራችሁ እግዚአብሔርን አለመታዘዝ አይከብድም? ለእግዚአብሔር ነው የምኖረው፣ ለእግዚአብሔር ነው የምሰራው፣ እግዚአብሔር ነው የማገለግለው ትላላችሁ፣ ግን እግዚአብሔር ምን አትሉትም? አትታዘዙትም። እግዚአብሔርን አለመታዘዝ ትልቅ አደጋ አለው። ዘመዶቼ ሆይ የምታውቁትን እውነት ለምን ረግጣችሁ ትሄዳላችሁ? ነፍሳችሁ እውነትን እየነገረቻችሁ፣ በመንፈስ ቅዱስ ስንት ጊዜ ተመክራችሁ፣ እግዚአብሔር ስንት ጊዜ በቃሉ ፊታችሁ ቆሞ ለምን አልፋችሁ ትሄዳላችሁ? እግዚአብሔር ያን እብድ ነቢይ ሊመልሰው ሲፈልግ፣ ነብይ ነው እኮ። ነብይ ማለት መንፈሳዊ ዓለም ምን የሚል ነው? የሚያይ ነው አይደል? ነብይ ነው እኮ። እግዚአብሔር የአሕዛብ ነብይ ነው ብሎታል። ነብይ ነው። ደግሞ እሱ ራሱ አንዳንዴ ብድግ ሲልበት አይኑ የተከፈተለት ይላል በለዓም። አይኑ የተከፈተለት በለዓም እንዲህ ይላል፣ በእስራኤል መካከል እልልታ ያለው ድንኳኑ እንደዚህ ነው ምናምን ይላል። አይኑ ተከፍቶልኛል ይላል።
እኔ እዛን ቀን ምን ሆኖ እንደሆነ አላውቅም። አይኑ ተከፈተልኝ የሚል ሰው መልአክ ፊቱ ቆሞ አህያው መሄድ አቅታት፣ እሱ መልአክ አያይም፣ አህያዋ ግን መልአክ ታያለች። ይደበድባታል። ያንቺ አትሄጂም እንዴ እያለ ይመታታል። ቢጨንቃት በሰው ቃል እስከ ዛሬ እኔ ቆይ አንተ ስታቀኝ እኔ አንተን ያልታዘዝኩበት ቀን አለ? ለምን ዝም ብለህ ትደበድበኛለህ አለችው። መልአክ እኮ ከፊቴ ቆሞ ነው። ነብይ ሆነችበት። አህያዋ ነብይ ሆነች። መልአክ አየች፣ መንፈሳዊ ዓለምን አየች። ወንድሞች አልታዘዝ ሲል እግዚአብሔር ፊቱ ቆመ። ተው ተመለስ ሲለው ግን አይረዳም ሰውየው። አሁንም እግዚአብሔር ምሕረት እድል እየሰጠው አይረዳም። አሁንም የሚታየው ገንዘብ ነው። አሁንም ያሰከረው ምንድነው? ሂሳብ ነው። በቃ እዛ ሄጄ እንዴት ነው ገንዘብ ማግኘው? እንዴት ነው ገንዘብ የምሰራው? ሃሌሉያ። እንዲህ ነው የሚለው። ባላቅን ረግሜለት ስንት ዶላር በሰጠኝ፣ ስንት ቢዝነስ። ወንድሞቼ ይሄ እርግማን ነው። እግዚአብሔርን እያገለገሉ፣ እግዚአብሔርን እያገለገሉ ይሄ እርግማን። አባቶቻችን ከሙሴ ጋር ተባበሩ፣ ተሻገሩ። ሳይታዘዙ ሲቀሩ ደግሞ ምድረ በዳ ዋጠቻቸው። ዛሬ የአብን ልጅ ኢየሱስ እናክብረው። ቃሉን ብትሰሙ ብትታዘዙት በምድር ላይ ሽታችሁ መልካም ይሆናል። በድል እንጨርሳለን፣ በአሸናፊነት እንጨርሳለን። ዛሬ እዚህ ጋር ጨርሻለሁ። ቆመን እንጸልይ።